የህዝብ እንቅስቃሴ ወይም ሲያይ ጸጥ ለጥ አድርጎ ነው።
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላልንም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ የኛ ነገር አሁን ጀምሯል። በሳምንታዊ የኛ ነገር ዝግጅት አብሬ ቆይታ የማደርገው ከአቶ ጣሂር መሐመድ ጋር ነው። እሳቸው የአብን የህዝብ ግንኙነት ኃላፊ ናቸው። አቶ ጣሂር ጥሪዬን አክብረው እዚህ ድረስ ስለመጡ ከልብ አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ እንግዲህ ከአብን የህዝብ ግንኙነት ኃላፊ ከአቶ ጣሂር መሐመድ ጋር በማደርገው ቆይታ የተለያዩ ነገሮችን የማነሳ ይሆናል። በዛም ደግሞ መጠነኛ ግንዛቤ ስለ ፓርቲው እንደምናገኝ ተስፋ አድርጋለሁ። ዝግጅቱን እየመራው ከመላው ስቱዲዮ ባለሙያዎች ጋር ዘላለም ደረጃ አብሬ ቆይታ አድርጋለሁ። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ ከወዲሁ ጋብዛለሁ። እሺ አቶ ጣሂር አመሰግናለሁ በድጋሜ። እንደ አጠቃላይ ወደ ውይይታችን ከመግባታችን በፊት እንደ አብን የምርጫ ሂደታችሁ እንቅስቃሴ ምንድን ነው የሚመስለው? እንደሚታወቀው ስድስተኛው ሀገራዊ ምርጫ ከፊት ለፊታችን እየመጣ ነው። ብዙዎች ለመሳተፍ በዝግጅት ላይ ያሉና የእናንተ እንቅስቃሴ ምን ይመስላል?
መልካም፣ አመሰግናለሁ። እንግዲህ በእኛ በኩል ስድስተኛውን እንግዲህ ሀገር አቀፍ ምርጫ ከብዙ አስቸጋሪ ሁኔታዎች ጋር አብረው መደበኛ ጊዜውም ደግሞ ተራዝሞ በዘንድሮ ዓመት ግንቦት 29 እና ሰኔ 5 ይደረጋል ተብሎ ዝግጅቶች እየተደረጉ ነው። ስለዚህ የምርጫ ዝግጅት እንዳጠቃላይ ከማውራታችን በፊት ሁለት መሰረታዊ ጭብጦችን አንስተን እንሂድ። አንደኛው ሀገሪቱ ውስጥ በከፍተኛ ሁኔታ አሳሳቢ የሆነ የመጣው የሰላምና ደህንነት ጉዳይ ነው። ይህ የሰላምና ደህንነት ሁኔታ በተለያዩ ሀገሪቱ ክፍሎች ዜጎች በማንነታቸው ምክንያት የሚገደሉበት፣ የሚሳደዱበት እንዲሁም ቀያቸውን ለቀው ተፈናቅለው የሚኖሩበት፣ ከዚህ ላይ ደግሞ በርካታ ሰው ሰራሽና ተፈጥሯዊ ችግሮች ያንዣበቡ የድህነቱ የድርቁ መጠንም ከፍተኛ ሁኔታ እየደረሰ የመጣበት፣ በዛም የዜና ሽፋን የማያገኝ፣ ሀገሪቱ በጣም active በሆኑ ሌሎች ችግሮች እየታሸች ስለምትገኝ ብዛም የሚዲያውን attention ም የፖለቲከኛውንም attention ያላገኙ በርካታ ችግሮች አሉ። በዋናነት ግን የሰላምና ደህንነት እጦቱ ትልቅ ችግር ነው። ሌላው ችግር አሁን ያለው ሀገራዊ ለውጥ ተብሎ የሚጠራው ነገር እንደ መነሻ የሚታየው የ1960 ጀምሮ 1960ዎቹ ጀምሮ ያለው የፖለቲካ የታሪክ ፖለቲካና እዚህ ትርክት ጋር ተያይዞ የመጣው ነገር በየጎራው ያሉ ፖለቲከኞች polarized የሆነ በጣም የተራራቀ የፖለቲካ ሀሳብ እንዲኖራቸው አድርጎ እሱ ደግሞ ከደህንነት ስጋት ጋር መጀመሪያ ካነሳ ነው። ሲቀጥል ደግሞ በሀገራዊ አንድነትና በጋራ እሴቶቻችን ላይ ያለ መግባባት፣ ይህ ደግሞ being ኢትዮጵያ የምትባለው ሀገር በስሟም በሀገረ መንግስቱም እንዳለ ያለ መስማማት፣ state formation ኑና nation building ኡ ላይ ያለ ያልተቋጨ ችግር አሁን ያለውን የፖለቲከኞች በየዘርፉ ያሉ actor ኦችን የተራራቀ ቦታ ላይ እንዲቆሙ አድርጓቸዋል። ይሄ ደግሞ ብሔርን መሰረት ያደረገ ነው ማለት ነው። እሱ የሚፈታበት መንገድ መውጫ መንገዱ እስካልተበጀ ድረስ የምርጫ ፖለቲካ የዚህ ሀገርን ችግር ይፈተዋል ወይ የሚል ክርክር ይነሳል። በእኛ በኩል ሁለቱም ነገሮች አሳሳቢ ናቸው። ነገር ግን እንዲህ አይነት ሀገራዊ ሁኔታ ደግሞ ሲከሰት ምርጫም ደግሞ ተያይዞ ሲመጣ በእኛ በኩል በፖለቲካ ትግላችን ምርጫን ከወዲሁ resign እያደረጉ መቀጠል መፍትሄ ነው ብለን አናምንም። የፖለቲካ ለውጥ የዲሞክራሲ ግንባታ የሂደት ውጤት ነው ብለን ነው የምናምነው። ይህንን ሂደት ተሻግሮ ለሕዝባችን የተሻለ ነገር ማድረግና መንቀሳቀስ የሚቻለው በዚሁ አጋጣሚ ነው ብለን ነው የምናምነው። ሰው በምርጫው እንሳተፋለን። ይህንን ተንተርሶም ዝግጅት እያደረግን ነው። በአማራ ክልል በሁሉም አካባቢዎች ወይም ማለትም 138 የመቀመጫ ወንበሮች አሉ በህዝብ ተወካዮች ምክር ቤት። እዚህ ቦታዎች ቁጥራቸው ከፍም ዝቅም እያለ ደግሞ የክልል ምክር ቤት ወንበሮች አሉ፣ ሁለትና ከዛ በላይ እየሆኑ አንዳንድ ቦታ ሁለት። ሰው በእነዚህ ቦታዎች ላይ ዝግጅት አለን። በቤንሻንጉል ክልል አሶሳ ከተማን እና አካባቢውን ጨምሮ በመተከል ዞን ላይ ጥሩ ፉክክር እናደርጋለን ብለን የምንጠብቅበት አካባቢ ነው። በኦሮሚያ በናዝሬት፣ ደብረ ዘይት፣ በአርሲ፣ በወለጋ የተለያዩ አካባቢዎችም እንደዚሁ ውድድር እናደርጋለን። በጋምቤላን በተመሳሳይ ደቡብ ክልልም የተወሰኑ ቦታዎች ላይ አራት እና እንደዛ አካባቢ የሚደርሱ ክልሎች ላይ ውድድር እናደርጋለን ማለት ነው። በዚህ ስድስተኛው ሀገር አቀፍ ምርጫ ላይ የአዲስ አበባን ከተማ ጉዳይ በተለየ ሁኔታ ይዘነዋል። በእነዚህ ቦታዎች ላይ እንግዲህ somehow ዝግጅት ያደረግነው አንዱ እንግዲህ የእጩ ማስመዝገብ ጉዳይ ነው። ሌላኛው የፖሊሲ ሀሳቦችን የማስተዋወቅና የማኒፌስቶ ትውውቅ ነው። በመጪው ሳምንት መጀመሪያ አካባቢ እንግዲህ የማኒፌስቶ ትውውቃችንን እናንተ አይነት ሚዲያዎች በተገኙበት እናደርጋለን ማለት ነው። ሌሎች የፖሊሲ አማራጭ ሀሳቦችንም እንደዚሁ በተከታታይ እናስገመግማለን። ሌላው እንግዲህ በሂደት የሚታይ ይሆናል።
ቅድም የሰላምና የደህንነት ጉዳይ አስጊ ከሆኑ ነገሮች መካከል አንዱ እንደሆኑ ጠቅሰዋል። ሌላኛው አንዳንዱ ነገሮች በምርጫ ብቻ የማይፈቱ ናቸው የሚል ነገሮች አሉ። እነዚህ ነገሮች ብዙ ጊዜ ሰዎች ሲከራከሩባቸው ያለው በተለይ የሰላምና የደህንነቱ ጉዳይ ብዙ አጨቃጫቂ አይደለም። እንደው ግን የእናንተ ግምገማ ምን ይመስላል የሚለውን ለመስማት ያህል ነው። ከዛ ውጭ ግን ይሄ ኢትዮጵያ ውስጥ ያሉ ነገሮች በምርጫ የሚፈቱ አይደሉም ብዙ ጊዜ ሲባል እንሰማ የለ። እንደው ምንድን ነው ቅርብ ጊዜ ሰው አናግሬ በምርጫ ካልተፈታ በምንድን ነው የሚፈታው? ሰው የሚፈልገውን ሀሳብ ሊያስተካክል የሚፈልገውን ሀሳብ በምርጫ ህጋዊ በሆነ process አልፎ ነው ወደዛኛው መንገድ የሚመጣው እንጂ የትኛውም ትልቅ ጉዳይ በምርጫ ካልተፈታ በምን ይፈታል ይላሉ። እስቲ እዚች ላይ ሀሳብ ይስጡኝ።
በጣም ጥሩ። በመጀመሪያ የመጀመሪያው ጥያቄ ለዛኛው ሰላምና ደህንነቱ ጉዳይ አሁን ባለው ተጨባጭ specially እኛ በጣም ትኩረት አድርገን ከምንሰራበት የአማራ ክልል አካባቢ እንደሚታወቀው ላለፉት 5 ወራት በሰሜኑ የሀገራችን ክፍል የቆየ active የሆነ ጦርነት ነበር። የህግ ማስከበር ልንለው እንችላለን ስያሜው whatever። ነገር ግን በጣም በጣም በከፍተኛ scale ጦርነት ሲደረግ ነው የቆየ። ያን ደግሞ በቀጥታም በተዘዋዋሪም የአማራን ህዝብ ለጉዳት ዳርገዋል። የትግራይ ወገኖቻችን በዚያ በ TPLF እብሪተኛ ቡድን ምክንያት ከፍተኛ suffer አድርገዋል። እዛ አካባቢ ምርጫ ባይደረግም፣ አካባቢው በኮማንድ ፖስት ስር ቢውልም፣ ምርጫ ይደረግበታል የተባለው የአማራ ክልል አካባቢ fully አስተማማኝ የሆነ የሰላምና ጸጥታ ሁኔታ ላይ ይገኛል ብሎ መውሰድ አይቻልም። አንደኛው ነጥብ ነው። ለዚህ ማሳያ የሚሆነው በቅርቡ ዋግ አካባቢ የሽምቅ ተዋጊዎች ገብተው በሰላማዊ ዜጎች ላይ ጉዳት አድርሰው የወጡት insurgency እዚህ በኋላ የዚህ ቆላ ተንቤንም በለው ሌሎች ቦታዎች ላይ ደደቢት ላይ የመሸገው ኃይል እንደ አማራጭ አድርጎ የያዘው በ insurgency ይሄ ገባ ወጣ እየተባለ አዎ በሽምቅ ውጊያ የተወሰኑ ቦታ ላይ ጥቃት አድርሶ የመውጣት ምናምን ነውና እሱ ነገር አሁንም በእነዚያ ዋግን ይዘህ በራያም በወልቃይትም አካባቢ ያለውን ወደዚህም ገብተህ ወደ ጎንደር ወሎን ይዘህ የሰላምና ጸጥታ ሁኔታ አሁንም በሙሉ አስተማማኝ ነው የሚያስብል አይደለም።
ሰርጎ ገብ እያስገባ
በዚህ ላይ ሁላችንም መስራት የሚጠበቅብን ነው። ምልክቶች እየታዩ ነው። መዘናጋት አያስፈልግም። አንዱ ችግር እሱ ነው። ሁለተኛው በቅርቡ የኬሚሴ አጣዬ ጉዳይ ተከስቶ ያየነው ነው። ልዩ ዞኖችን መሰረት አድርጎ የሚነሳ አማራ ክልል ላይ በተለይ ከዚህ በፊት የሰላምና ጸጥታው ላይ እንደ proxy የእጅ አዙር ጦርነት መነሻ ሜዳ ተደርገው የተተወው በጎንደር አካባቢ የቅማንት area፣ በዚህ በኩል የኦሮሚያ ልዩ ዞንን የእጅ አዙር ጦርነት ማድረጊያ ቦታ አድርገው ሰላም የማይፈልጉ አካላት የሚጠቀሙባቸው ስለሆነ እሱ በየጊዜው የሆነ ሀገራዊ ይሄ fragility ው በጨመረ ቁጥር click የሚደረጉ ቦታዎች ናቸው። የመተከል ጉዳይ እንደምታየው አልተረጋጋም። በወለጋ እስከ ቅርብ ሳምንት ድረስ ሰዎች እየሞቱ ነው። ጉራ ፈርዳ ትላንት ሐሙስ ሰዎች እየተገደሉ ነበር። መረጃዎች ደርሰውን ለጸጥታ አካላት ነግረናል። አንዳንድ ሚዲያዎች ሽፋን ሰጥተውታል። ይህም ሁሉ ነገር ስታይ በተለይ በኦሮሚያ ክልል ውስጥ ያለው ሁኔታ ደግሞ እንደምታውቀው ኦነግና ኦፌኮን ጨምሮ በርካታ የፖለቲካ እንትኖች በምርጫው ያለመወዳደር ውሳኔ ወስነዋል። ይህ ምን ማለት ነው ትርጉሙ? ምርጫው በሚደረግበት ጊዜና ከዚያም በኋላ ምን አይነት የጸጥታ ሁኔታ ይኖራል? በጣም በተተራመሰ የጸጥታ ሁኔታ ተጎጂ የሚሆነውስ ማን ነው? በዋናነት ማንነትን መሰረት ያደረገው ጥቃት በተከታታይ 2012 ጥር 86 ሰዎች የሞቱበት በመንግስት ቁጥር፣ ከዚያ በኋላ የአርቲስት ሃጫሉ ሁንዴሳ ሞት ተከትሎ ሰኔ ላይ የተደረገው ከጥር እስከ ሰኔ ያንን gap ተከትሎ የመጡ የ2012 incident ኦች የሚናገሩት ነገር አለ። ሰው አጠቃላይ ሀገሪቱ ውስጥ ያለው ሁኔታ ምርጫው በተለይ ሲጨመርበት ደግሞ ጂኦፖለቲክሱ ላይ ያለው የአባይ ፖለቲካን ተከትሎ የሚመጡ actor ኦች ደግሞ እነዚህን ነገሮች ስፖንሰር ማድረግ ይፈልጋሉ ወይም እንቅስቃሴ ይኖራቸዋል። አንድ ማባባሻ ነው። ራሱ ገዢው ፓርቲን ብልጽግናን ጨምሮ ደግሞ የምታየው polarized የሆነ በመግለጫም ጭምር የአማራ ብልጽግና፣ የኦሮሞ ብልጽግና ተባብለው የሚሰጣጡት መግለጫን ስታይ ምናልባት እዚህ ሀገር ያለው ግጭት regional state sponsored እንትን ነው። ይሄ በክልል መንግስታት ስፖንሰር የሚደረገው የግጭት ሂደት ነው ብለን ለመጠየቅ የሚያስችለን አይነት ሁኔታ ነው ያለው። So ይህ ነገር ለምርጫ really ስጋት ነው። ነገር ግን ይህን ነገር ይዘን ወደ ሁለተኛው ጥያቄ ስንነሳ so ይሄ ሁሉ ችግር አለ፣ ሌሎች የምናውቃቸውም የፖለቲካ ውጥንቅጦች አሉና ይህ ችግር በምርጫ ካልተፈታ በምን ሊፈታ ነው የሚል ጥያቄ ይነሳል። እኔ እንደሚገባኝ፣ እኛም እንደ ፓርቲ እንደምንገመግበው ምርጫ ማለት ዜጎች በራሳቸው የመረጡት ያስተዳድረኛል፣ ይመራኛል የሚሉትን አካል መርጠው ሀገራዊ ሁኔታው ላይ ደግሞ ይህ የምናወራው የትርክት የፖለቲካ elite ኡ ያለመግባባት ብቻም ሳይሆን ከፍተኛ የሆነ የዳቦ ጥያቄ አለ። ሰርቶ የመኖር፣ የስራ አጥነትን ችግር የመቅረፍ፣ በልቶ የማደር፣ የዜጎቻችን የመንገድ፣ የጤና፣ የትምህርት ጥያቄዎች አሉ። በተለያዩ አካባቢዎች ላይ ብትሄድ ያፈጠጠ ከባድ ችግር ማህበረሰባችን ላይ ተጭኗል። So ይህ ምርጫ ትክክለኛ የህዝብ እንደራሴዎችን መርጦ በመረጣቸው መሪዎች እነዚህን መሰረታዊ ፍላጎቶች የማሟላት ነው። ነገር ግን ሀገራችን ላይ ያለው ሁኔታ እዛ እነዚህን ነገሮች ለማሟላት ደግሞ የፖሊሲ ክርክሮች ይነሳሉ። መሰል ይሄኛው የተሻለ ይሄን ፖሊሲ ሊያስተካክለው ይችላል የሚል ሂደትን የማስቀጠል ጉዳይ ነው የምርጫው ጉዳይ በወፍ በረር ዝም ብለን ስናየው ማለት ነው። አሁን ያለው ሁኔታ ግን በትክክል የፖለቲካ ኃይሎች እየተነጋገሩበት ያለውም ሆነ ሀገሪቱ በመሰረታዊነት ደግሞ የቆመችበት ሁኔታ ምን ይመስላል? ኢትዮጵያ በምትባለው ሀገር በመሰረታዊነት ያልተስማማ የፖለቲካ ኃይል፣ በርካታ የተጠራቀሙ ችግሮች ጊዜያቸውን ጠብቀው እንዲፈነዱ የተደረጉበት ዛሬ አይደለም የጀመረው። 30 ዓመትም ተሰርቶበታል በመንግስት ደረጃ። 1960ዎቹም ጀምሮ ደግሞ ይሄ ትርክት ግጭት የነበረ ነው። ይሄኛው ሊፈታ የሚችለው፣ የሀገሪቱ መሰረታዊ ችግር ሊፈታ የሚችለው በ national dialogue እና reconciliation ነው። Let's see አንዳንዴ በጣም መራራ በሆኑ ቀልዶች ሲገለጽ ነበር። አማራ ክልል ላይ ያለው አስተሳሰብ ወይም የአማራ የፖለቲካ elite ኦች የሚይዙት የፖለቲካ አቋም የኦሮሚያዎቹ ብልጽግናም በለው ተፎካካሪዎቹ ከሚይዙት አቋም በሰፊው የተራራቀ ነው። የአማራ ሕዝብ ምናልባት ከክልሉ ውጭ ያለው እድሉን አያገኝም። የሚፈልገውን ለመምረጥ መራጭ ሊሆን ይችላል እንጂ ተመራጭ ሆኖ መቅረብ ስለማይችል አማራ ላይ ያለውም የሚፈልገውን ይመርጣል፣ ኦሮሚያ ላይም ያለው የሚፈልገውን ይመርጣል። ይሄ አዛምድ እንጂ ምርጫ አይደለም የሚል ነገር ብዙ ጊዜ ይነሳ ነበረ ማለት። ከዚያም በኋላ እነዚህ የፖለቲካ elite ኡ መች መጥተው አሁንም center politics ላይ ይፋጃሉ። ያልናቸው መሰረታዊ ችግሮች አሁንም አይፈቱም። በፖሊሲ ሀሳቦች ላይ መነጋገርም አይችሉም። ለስልጣናቸው መራዘም ሲባል እነዚህ ኃይሎች deal ሊያደርጉ ይችላሉ። ነገር ግን እነዚህን ስንላቸው የቆየናቸውን ለሰላምና ደህንነቱ ችግር የፈጠረብንን በአንድ ሀገር ኢትዮጵያ የመስማማት፣ በባንዲራችን ጭምር የማንግባባ፣ በመሰረታዊ የሀገሪቱ ስሪት ላይ የማንግባባ፣ identity discourse ላይ እንደገና ንግግር የሚያስፈልገው አይነት ሁኔታ ላይ ሆነን፣ በወሰን እና ማንነት ጉዳዮች ላይም ጥያቄ ያለበት ሀገር ላይ ሆነን፣ የተመረጡ አካሎች ከየሰፈራቸው ራሳቸውን ወክለው ቢመጡ legitimacy ማ አሁን ያለውም አካል legitimacy አልጎደለውም። Civil disobedience መጣ፣ መንግስትን ተቃወመ ህዝቡ። ከዛ ውስጥ ያለው ይሻላሉ የተባሉ ሰዎች እንዲቀጥሉ ተደረጉ። ለውጥ የለም። So እነዛ አካላት legitimate ለመሆን ሊጠቅማቸው ይችላል ምርጫው። አሁን አልመረጥናችሁም፣ የተጭበረበረ የ2007 ምናምን ምርጫ ነበር ምናምን ለሚለው ነገር መልስ ያገኛል ብልጽግና በራሱ። የኢህአዴግ ህጋዊ ወራሽ ነኝ ብሏል። ኢህአዴግ በህዝብ ተመርጦ አያውቅም። Then ብልጽግና ሆኖ መጣ። Legitimate ለመሆን በጣም ጥሩ opportunity ነው። አዎ ችግሩን ሊፈታ ይችላል ብልጽግና። ለእኛ ግን መሰረታዊውን ጉዳይ አይፈታውም። ባለው ለምሳሌ ኦሮሚያ ክልል ውስጥ አለ legitimacy ውን ራሱ ጥያቄ የሚያስነሳበት ኦነግ እየተሳተፈ አይደለም፣ ኦፌኮ እየተሳተፈ አይደለም። ብልጽግና ምናልባት የማሸነፊያ ድምፁን እርግጠኛ እየሆነ ነው አሁን 178ቱ ወንበር ላይ ማለት ነው። ታስታውሳለህ በ1980ዎቹ የተደረገው የህገ መንግስት ማጽደቅ ሂደት ላይ እነ መለስ ዜናዊ የሚፈልጉትን ሰናፌ ላይ በተደረገ ስምምነት እነ ሌንጮ ጋር ተነጋግረው አጸደቁ። ዛሬ ላይ እኛን ጨምሮ የአማራ ህዝብ ያልተወከለበት የህገ መንግስት መጽደቅ ነው የተደረገው። ህገ መንግስቱ የጸደቀው በዛ ሁኔታ ነው። ችግር ቢኖርበትም በመሰረታዊነት content ኡ ላይ plus ደግሞ ተሳታፊም አልነበርንም የሚል ትልቅ ጥያቄ አለ አይደል? ይሄ ምርጫ ከተደረገ በኋላ የኦሮሚያ ክልል ያሉ የፖለቲካ ኃይሎች የኛ በምንሳተፈው ላይ post election crisis ኡ ደግሞ ገና ስለማይታወቅ ማለት ነው። ይሄ legitimate የሆነው እዚህ በኋላ ተመርጦ ምክር ቤት የሚገባውና legitimate ነኝ የሚለው አካል መሰረታዊ የሚባሉ የህገ መንግስት ማሻሻል፣ የህዝብ ቆጠራና መሰል ስራዎች እንኳን ቢሰራ የለንበትም፣ ከጨዋታው የለንበትም፣ እኛ አልተወከልንም።
ስለዚህ ቀጣይ ሌላ ሁከት ሊፈጥር ይችላል።
ሌላ crisis ይዞ ይመጣል እና መሰረታዊ ችግሩን በ national dialogue ከመፍታት ይልቅ በዚህኛው ምርጫ ብቻ ነገሩ ያልቃል ብሎ መደምደም ተገቢ አይደለም። ያም ሆኖ ግን ነው የኛ አቋም ደግሞ፣ ያም ሆኖ ግን በሂደቱ ግን እየተሳተፉ መታገል ያስፈልጋል የሚለው ለእኛ critical ነገር ነው።
እሺ መልካም አቶ ጣሂር፣ እስኪ ሌላኛውን ሀሳብ ላንሳ። ቅድም እንግዲህ እጩ ከማቅረብ ከክልላችሁ ውጪም የአማራ ሕዝብ በሚንቀሳቀስበት ወይንም ደግሞ እናንተ win ልናደርግ እንችላለን ብላችሁ በምታስቡበት area ላይ ለመወዳደር እንደፈለጋችሁ ቅድም ጠቅሰውልኛል እና ይሄ ነገር እንደተጠበቀ ሆኖ ሁለት ነገር እስቲ ላንሳ። አንዳንዴ አብን ከዚህ በፊት በተነሳበት ጊዜ የነበረው አየር ላይ የነበረው ሀሳብና አብን almost ከዓመት ምናምን ወዲህ ደግሞ መልካቸው የተቀያየረ ነው የሚል ሀሳብ ብዙዎች ያነሳሉ። ምንድነው አሁን በጣም የሚያስቆጣ ንግግርን የማይናገር ፖለቲካውን አርፎ እየሰራ ያለ አይነት አብን አለ አሁን ላይ። ከዚህ በፊት ደግሞ በአንድም በሌላ መንገድ የተገለጹ አብን ሲባል ሰው አይምሮ ውስጥ ቀጥታ የሚመጡ ነገሮች አሉና እነሱ ነገሮች በጊዜው ስጋቱ ምንድነው? አማራ ክልል ላይ ላለ አማራ አይደለም ስጋቱ፣ already እዛ ምንም ስጋት የለበትም። ግን በተለያየ ክልል ላይ ለሚኖረው አማራ ይሄ አይነት አካሄዳቸው በጣም ከባድ ችግር ይፈጥራል ብሎ ሰዎች ይሉ ነበር። የሚመስሉም አይነት ነገሮች ደግሞ ተፈጥሮ ሀገሪቷ ላይ አይተን እናውቃለን። ያው መቀበል አለመቀበል ሌላ ጉዳይ ሆኖ ማለት ነው። አሁን ምናልባት በሀገር አቀፍ ደረጃ ቅድም እርስዎ በጠቀሱልኝ ቦታ ላይ ሲሄዱ ሲወዳደሩ ካለው potential የጸጥታ ችግር ባለፈ ያኛው የነባሩ ከዚህ በፊት የተነሳው አይነት ነገር እክል ይፈጥራል ብለው ያስባሉ? እንዴት ያዩታል?
ጥሩ ጥያቄ ነው። እንግዲህ የኛ የአማራ ብሔራዊ ንቅናቄ አብን አነሳስና በየጊዜው የነበሩት የፖለቲካ tone ኦቹ ተነጥለው የሚታዩ አይደሉም። ሀገራዊ ሁኔታው በራሱ ራሱን የቻለ ባህሪና ቅርጽ ነበረው። እንደምታስታውሰው 2008፣ 9፣ 10 የነበሩ ህዝባዊ እምቢተኝነቶች civil disobedience ባልተደራጀ የፓርቲ ማዕቀፍ በሌላቸው ነገር ግን በርካታ የኦሮሞ ወጣቶች፣ የአማራ ወጣቶች ያን የነበረውን ስርዓት ተቃውሞ ሌሎች ኢትዮጵያውያንም ተቃውመው የተወሰነ ማስተካከያ እንዲደረግ ለውጥ እንዲመጣ ተሰራ። በብሔርተኝነት አጀማመሩ ላይ የአማራ ብሔርተኝነት ራሱን የቻለ የተለየ ባህሪ ያለው፣ ለምሳሌ ያህል ከወሰድን የኦሮሞ ብሔርተኝነትም ሆነ የኤርትራ ብሔርተኝነት እንዲሁም የትግራይ ብሔርተኝነት መነሻው elite ኦችን መሰረት ያደረገ ነው። Elite ኦቹ ተደራጅተው ወጥተው በትጥቅ ትግል ከዛ በኋላ ህዝቡን እያሳመኑ እያሳመኑ ወደ ብሔርተኝነቱ የገቡ ናቸው። የኛ ላይ የተወሰነ የ elite element ቢኖረውም activism ኡ ላይ የነበሩት አንዳንድ የዩኒቨርሲቲ መምህራንና መሰል ሰዎች የአማራ ብሔርተኝነት ያስፈልጋል፣ ማታገያ ማድረግ ያስፈልጋል፣ አማራነት የማታገያ መርሃችን ሊሆን ይችላልኝ። Cultural አማራ ድሮም ነበረ ለዘመናት ኢትዮጵያ ጋር አብሮ የኖረ፣ ግን በ political entity ወይም political አማራ ሆኖ ለመምጣት ግን lately የ elite ኡ ሚና የተወሰነ ቢኖርም ነገር ግን የመጣው ህዝባዊ እምቢተኝነት ነው የአማራ ብሔርተኝነት ተቋማዊ ባልሆነ መንገድ እየተቀነቀነ የነበረው ማለት ነው። ያንን ሰብሰብ አድርገው የተወሰኑ ወንድሞች መጀመሪያው ላይ front line ላይ የነበሩ ወንድሞች አብንን ለመመስረት እንቅስቃሴ ያደረጉ። አብን ሰኔ 3 2010 ተመሰረተ። ይህ የአመሰራረት ሂደቱና በወቅቱ የነበረው ህዝባዊ እምቢተኝነት በራሱ የፓርቲውን tone ለመበየን የራሱ የሆነ አሉታዊም አዎንታዊም አስተዋጽኦ አለው። ከ tone ጋር ተያይዞ የሚነሱ ጥያቄዎች ያን affect ያደርግብን ነበር በዚያን ወቅት ማለት ነው። So የ political communication ላይ አንዳንዴ የተፈጠሩ ችግሮች ይኖራሉ። እኛ አሁንም ዛሬን ጨምሮ በወቅቱ የአማራን ህዝብ ትግል ለመግለጽ ስንል፣ ለአማራ ህዝብ ለመድረስ ስንል እንደ ፓርቲ ስናደርጋቸው በነበራቸው እንቅስቃሴዎች provoke ያደረግነው ማንኛውም አካል ግለሰቦች ሊሆኑ ይችላሉ፣ ሌሎች ብሔሮች ይቅርታ ነው የምንጠይቀው። በወቅቱ የነበረን intention የኛ motive ሙሉ በሙሉ ለዘመናት ስርዓትና መዋቅርን መሰረት አድርጎ ሲጨቆን የነበረውን ህዝባችን ለመድረስ ነው እንቅስቃሴያችን የነበረው። በዚህ ሂደት ላይ በማወቅም ይሁን ባለማወቅ የተከሰቱ ችግሮች ላይ በጥቅል ይቅርታ ነው የምንጠይቀው። ነገር ግን ሌሎችን ብሔር ታሳቢ በማድረግ፣ ሌሎችን ህዝቦች ታሳቢ በማድረግ ተንኳሽ በሆነ መንገድ deliberately የሄድንበት ምንም አይነት እንቅስቃሴ የለም። ነገሩን ያጋነኑት ሁለት እንደው ከይቅርታው መለስ ያጋነኑትን ግን fact ኦች ግን ማየት ይቻላል። በወቅቱ የነበረው አጠቃላይ የሀገራዊ ሁኔታ በጣም tone ኡ አሁን ካለው የኛ ብቻ አይደለም፣ ሁሉም ሀገራዊ ሁኔታዎች ነው የቀዘቀዙት። በጣም ከፍተኛ የሆነ የመጮህ ነገር ነበረባቸው። ታፍኖ የቆየ ነገር ነውና ተለቋል። Daily ሰልፍ ይደረጋል። ማን monitor ለማድረግ በጣም በሚያስቸግር ሁኔታ ሁሉም ይወጣል፣ ይሰለፋል፣ banner ይይዛል። አማራ ነኝ ብሎ የሆነ ሰው ተሰብስቦ በዛ ሰልፍ ሊያደርግ ይችላል። የሆነ አካል maybe በዛ ሰልፍና banner ተወግዞ ወይም ያላግባብ ተነስቶ ሊሆን ይችላል። ያን ለአብን ይሰጣል ማለት ነው። ኦሮሚያ ክልል ውስጥ እንደዚሁ ከኛ ቁጥጥር ውጭ የሆነ የፖለቲካ ሁኔታው ታፍኖ የቆየው የፖለቲካ ሁኔታ ሲከፈት የመጣ ተጠራቅሞ የቆየ ዕዳ አለ። ያንን እኛም እንድንሸከም ተደርገናል ማለት ነው። እሱ አተያዩን በሚዛን ማየት ያስፈልጋል። ሌላው መሰረታዊ ጉዳይ ደግሞ አማራን በብሔሩ ምክንያት በብሔሩ መደራጀት የለበትም ብለው የሚያምን የተለያዩ የእኛን ወንድሞች ጨምሮ አማራዎችን ጨምሮ በርካታዎቹ የሚያምን አካል አለ። Politically we can discuss በዚህ ጉዳይ ላይ ያዋጣል አያዋጣም፣ ይሄው ሜዳ ላይ ያለን የአደባባይ ውይይት ክርክር ማድረግ ይቻላል። ነገር ግን በ conspiracy የኛ አደረጃጀትና መዋቅር የተሳካ ሁኔታ ላይ እንዳይሄድ እንደ ጽንፈኛ የማሳል፣ የሌሎች equivalent ኦችን ፈልጎ ከኦሮሚያው ኦነግ ከትግራዩ TPLF ጋር የአማራውም አብን ብሎ ደምሮ የማንሳት ባነሳሳችን፣ በእድሜያችን፣ በዓላማችን፣ በሀገረ መንግስቱ ላይ ያለን እይታና አረዳድ ጋር ፍጹም ተመጣጣኝ ባልሆነ መንገድ የእኛን ስም ደርቦ የማንሳት አካሄድ ነበር። እሱ ሌላው የፖለቲካ elite ኡ ሸፍጥ ነበር በዚያን ወቅት። ይህን እዚህ ላይ involve ያደረገው እንግዲህ የአንድነት ኃይሉም ህዝባችንን በጠላትነት የፈረጀው ሌላው አክራሪ ብሔርተኛም ነው። ተደምሮ ወደ አብን የሚወረወሩት ቀስቶች በዝተው ነበር። ያን ደግሞ በተገቢ ሁኔታ block ማድረግ ያስፈልግ ነበር። በተገቢ ሁኔታ block ለማድረግ በምናደርገው እንቅስቃሴ ደግሞ ቅድም ያልኩ አይነት በእኛም በኩል tone ኡ የመሄድ የመምጣት ሳይታሰብ ሌሎች ሰዎችን የማስቀየም ነገር ይኖራል። ለሱ ይቅርታ እየጠየቅ፣ ሌላው ግን የተቋም ግንባታ ላይ plus ደግሞ ፓርቲ በተለይ ሲመሰረት ላይ የብሔር ፓርቲም ሲሆን ደግሞ አዲስነቱ እንደነገርኩ ቅድም የገለጽኩልህ ባህሪዎች እንዳሉ ሆኖ ደግሞ የ storming time ደግሞ ነው። ያን ወቅት በቃ የማዕበል ጊዜ ነው። ተናውጦ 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 ከማዕበሉ መለስ settle ያደረገ የተቋም ሂደቱን ለመከተል ስንል በዚያን ወቅት የረበሸን ወይም ደግሞ ተፈጥሯዊ ዑደቱን ጠብቆ የሚሄደው ነገር challenge አድርጎ ሊሆን ይችላል። ከዚያ በኋላ ግን ነገሮችን እየገመገምን፣ ሪፎርም እያደረግን፣ አመራር ለውጥ እያደረግን፣ ማስተካከያ እያደረግን አሁን ካለንበት ሁኔታ ደርሰናል። ከመነሻችን ልናሳካው ከፈለግነው የፖለቲካ ግብ አንጻር ግን የተቀየረ ነገር የለም።
መልካም። I think ይሄ ብስለትም ያለው ይመስለኛል በዚህ አቅጣጫ መሄዱ። ምናልባት ግን ያው አሁን የሚሰማ አድማጮቻችን ይሄን ነገር በውል ይለዩታል የሚል እምነት አለኝ። ይቅርታ ተጠይቀዋል። ከይቅርታ በመለስ የተፈጠሩ ተፈጥሯዊ ምክንያቶች ወደ እንደዚህ አይነት ነገር የመሩ ምክንያቶች ደግሞ አስቀምጠውልናል። አሳማኝ ነው በአንድ መልኩ እሱ እንደተጠበቀው ነው። ግን እሱ ነገር ይዞት የሚመጣው አንድ ውጤት አለ አይደል? ለምሳሌ like አሁን ይቅርታውን የሚቀበል የማህበረሰብ ክፍል ይኖራል። Reject ደግሞ የሚያደርግ የማህበረሰብ ክፍል ሊኖርም ይችላል። We don't know። ግን እንደተጠበቀው ነው። ምናልባት ቅድም ካነሱልኝ ይሄ potential ሀገሪቱ ላይ ያለው የጸጥታ ችግር ብለን ያነሳናቸው ነገሮች አሉ። ድምር ምናልባት ይሆናል ብሎ የማሰብ ነገር አለ።